ትርፍ ይበልልን። ለሀገራችን ለኢትዮጵያም ሰላምን አንድነትን ያምጣልን እያልኩኝ እንሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ማለት ነው። ጄኔራል ተፈራ ማሞ እንግዲህ ተግንባር መልእክት አስተላልፈዋል ማለት ነው። ፋኖንም አቀባበል አረጉላቸውንም አመስግነዋል። እንግዲህ ወደ አፈሙዙን ወደ ህዝብ የምታዞሩ መከላከያ አርማ ብተና ወደ ፋኖ ተቀላቅላችሁ ትግሉን ተቀላቀሉ ብለው ከግንባር ጥሪ አስተላልፈዋል ማለት ነው። ጀግናው አባታችን ጄኔራል ተፈራ ማሞ ማለት ነው። እንግዲህ ከግንባር ትግሉን ተቀላቀሉ ብሎ ሁሉንም ህዝብ ጠርቷል ማለት ነው። ልጆቼ ባጎረሰን እጅ አትንከሱ፣ ወደ ፋኖ ተቀላቅላችሁ ድሉን አብስሩ እያሉ እንግዲህ አስተላልፈዋል ማለት ነው። እንግዲህ ሁላችሁም አርባ ብተና የሆናችሁ መከላከያ የተባላችሁ የአማራን ህዝብም ባጎረሰ እጅ የምትነክሱ እውነትን አውቃችሁ ከፋኖ ጋር ከፋኖ ጎን ቆማችሁ ይህንን የብርሃኑን ጁላ ሰራዊት በአንድ ሁናችሁ ለአንዴና ለመጨረሻ ህልውናችሁን ማንነታችሁን አስመልሱ እንላለን። የእውነት ዲያስፖራዎችም ደግሞ እንግዲህ ከውጭ ያላችሁ ዲያስፖራዎች ደግሞ እንግዲህ ከፋኖ ጎን ቁማችሁ እውነት ተእውነት ጎን ቁማችሁ አንዱን ስትጥሉ አንዱን ሳታነሱ ሳይሆን እውነተኛውን ጎን ተከትላችሁ ፋኖ እንድትደግፉ ጥሪም አስተላልፈዋል ማለት ነው። ጄኔራል ተፈራ ማሞ ማለት ነው። ውድ ቤተሰቦቻችን እንግዲህ የዕለቱ መረጃ ይህን ይመስል ነበረ። እንግዲህ አብይም እንግዲህ እኔ እንደጠበቅኳችሁ እናንተም አትጠብቁኝም ወይ አሳልፋችሁ ልትሰጡኝ ነው፣ አሳልፋችሁ ልትሰጡኝ ነው ብለው ያው እንግዲህ አካኪ ዘራፊ እያሉ ነው ማለት ነው። እንግዲህ እኔም አሰንትላችኋለሁ ብሎ ልክ እንደ ሳሎን ውሻ አሳስሮ አስቀምጧቸዋል ማለት ነው። በምን እንደሚያስፈራራችሁ አላውቅም። እንግዲህ ይህን ቪዲዮ ለቅባችኋለሁ እያለ እያስፈራራችሁ ነው ጎበዙ ማለት ነው። ወይ ዘንድሮ ማንሰማው ማናየው የለ። እንደ ፈጣሪ ለሀገራችን ለኢትዮጵያ ሰላምን ያምጣልን እንጂ ያለንበት ጊዜ በጣም ከባድ ነው። የእውነት በጣም ከባድ ከባድ። ግን ፈጣሪ አንድ ቀን መልስ ያመጣል ብዬ ተስፋ አደርጋለሁ። ያለንበት ሁኔታ ያለንበት በጣም ከባድ ነው። እንግዲህ እግዚአብሔር አምላክ አንድ ቀን ይህን የጨለመውን ብርሃን አድርጎ እንደሚያሳየን ተስፋ አደርጋለሁ ማለት ነው። እግዚአብሔር ከእውነተኛ ጎን ቆሞ ማለት ነው። ጠብ ጥላቻ ለማንም አይበጅም። የእውነት ጠብ ጥላቻ ለማንም አይበጅም። ሰላም ነው ለሁሉም ሰው የሚበጀውና ሰላምን ያምጣልን ማለት ነው። ሰላም ሲሆን ነው የሰው ልጅ ያለውን ንብረት የሚበላውም የሚለብሰውም የሚጠጣውም ማለት ነው። እና ሰላም ከሌለ ሀብት በሀብት ላይ ቢደራረብ ከንቱ ውዳሴ ነው ማለት ነው። እና እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላምን ያምጣልን። የሰው ልጅ ሰላም ወጥቶ የሚገባበትን ጊዜ፣ አንዱ ለአንዱ የሚተሳሰብበትን ጊዜ ያምጣልን። መከራና ስቃይን ከኢትዮጵያ ምድር ላይ ነቅሎ ይጣልልን ነው የምለው ውድ ቤተሰቦቼ ማለት ነው። ሰላም ሲኖር ነው ወልዶ መሳም የሚገኘው፣ ዘርቶ ማጨድም የሚገኘው እና ሰላምን ያምጣልን። ሰላምን በኢትዮጵያ ምድር ላይ ያወርድልን፣ ሰላምን ያብዛልን እላለሁ ውድ ቤተሰቦች ማለት ነው። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። ሁላችንም በያለንበት ዓለም ዳርቻ